ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የራዲዮ ነጃሺ አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? ከአዲስ አበባ በሳምንት ሁለት ጊዜ ወደ እናንተ የሚደርስላችሁ የነጃሺ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ ይደርሳል። እንደተለመደው በዛሬው ዝግጅታችን የተለያዩ ወቅታዊ አገራዊ ጉዳዮችን ይዘናል። በቀዳሚነት ወደ እናንተ የምናደርስላችሁ የዜና ማህደራችን ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሬዲዮ ነጃሺ አዲስ አበባ ስቱዲዮ የዕለቱን ዜናዎች እነሆ። በመጪው ጁምዓ ጥር 22 ለሞጣ መሳጅዶች መልሶ ግንባታና ጥቃት ለደረሰባቸው ምዕመናን ማቋቋሚያ የሚሆን ዓለም አቀፍ የገቢ ማሰባሰብ ፕሮግራም ይጀመራል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼህ ቃሲም መሐመድ ታጁዲን ተፈርሞ በወጣ ደብዳቤ ሐጂ አቡበከር አህመድ፣ አቶ መሐመድ ካሳ፣ አቶ ኡመር መኮንን፣ አቶ ኡስማን የሱፍና አቶ መሐመድ አደም ሐሰን በገቢ አሰባሳቢነት በኮሚቴ ተመርጠዋል። ለመሆኑ ኮሚቴው ስራውን ለመጀመር ምን ያህል ዝግጁ ነው? ከኮሚቴው አባላት መካከል ኡስታዝ አቡበከር አህመድን ጠይቀናቸው ነበር። ምላሽ አላቸው።
እሺ፣ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ የተቋቋመው አብይ ኮሚቴ መሰረት አድርጎ በደረሰው ሞጣ አደጋ አጠቃላይ ችግሩ ከፍተኛ ስለሆነ እስከዛሬም ድረስ በሚመለከተው የክልሉ መንግስት የሚገባውን ድጋፍና መልስ ባለማግኘቱ ኃላፊነትን ወስዶ የሚሰራ አካል ባለመኖሩ ያ ጥያቄ እንደ ህጋዊነት ይቀጥላል፣ የሚቆም አይደለም። ከዛ ባለፈ ግን እሱ ማህበረሰብ በዚህ ሁኔታ ላይ ችግር የደረሰባቸው ንብረታቸውን ያጡ የዕለት ከዕለት ጉርስ እንኳን ከእጅ ወደ አፍ መሆን የማይችልበት ደረጃ የደረሱ ስለሆነ ኃላፊነቱን መወጣት አጋርነቱን ማሳየትና እንዲሁም ጉዳዩ በአግባብ አሁንም መልስ እንዲያገኝና ውጤታማ እንዲሆን ለማድረግ ሀገር አቀፍም በውጭ ዓለም የሚገኙ የኢትዮጵያን ማህበረሰብ ኮሚኒቲ ወንድሞች ሁሉ እንዲሳተፉበት ነው ጥሪ የተደረገው። በሀገር ውስጥ ያሉት እንግዲህ በመላው ሀገሪቱ ባለፈው ሳምንት ቅዳሜ ቀን መግለጫ እንደተሰጠው በየመስጂዱ፣ በየክልሉ፣ በየወረዳው ሁሉም መስጂዶች ላይ ያሉት የመስጂድ አካላት የመጅሊስ አካላቶች እያስተባበሩ እንዲሁም የመስጂድ አስተዳደሮች እና ኃላፊነት የሚሰማቸው ሰዎች እያስተባበሩ በየመስጂዱ ከፍተኛ የሆነ ከተለመደው በተለይ ዝም ብሎ እንትን ሳይሆን መጅሊሶች ሊያቋቁም የተበላሸውን ሊክስ የጠፋውን ሊያርም የሚችል አጠቃላይ ከችግሮቻቸው ሊያወጣ የሚችል ማህበረሰባችንን የማቋቋምና ያለኝታነታችንን የምናሳይበት መድረክ መሆን ስላለባት በጠንካራ ሁኔታ እንዲሰራ ሁሉም የማህበረሰብ አካል እንዲሳተፍ የሚል መልእክት የያዘ ነው። በውጭ ሀገር የሚኖሩ ኢትዮጵያውያንም ኮሚቴዎች በየኮሚቴዎቻቸው እንደዚሁ ሁሉም ኃላፊነት ወስደው በየቦታ ይሄንን ፕሮግራም አዘጋጅተው ህዝቦቻቸውን ሰብስበው ስራቸውን እንዲሰሩ ነው መልእክታችን እያስተላለፍን ያለ ነው። እንግዲህ በቀጣይ አፈጻጸሙ ላይ ውጤታማ የሆነ ነገር እንዲሰራ በየአካባቢ ያሉትም ላይ ደግሞ ዱዓቶች በየአካባቢ ማህበረሰብ ሰሚነት ያላቸው ሰዎች ቦታዎች ላይ በመገኘት ማህበረሰቡን ትምህርት በመስጠትና አቅጣጫ በመስጠት የዚህ ዋና አካል በመሆን ኃላፊነታቸውን እንዲወጡና እንዲሁ የተሻለ እነዛን ሰዎች አንገታቸውን ቀጥ የሚያደርግ የደረሰውን በደል የሚክስ አለኝታ ህዝብ እንዳላቸው ወገን እንዳላቸው የሚቆም አካል እንዳለ የሚያሳይ ስራ እንዲሰራ ነው ትልቁ መልእክትና በዚህ መሰረት ነው እንቅስቃሴ።
የዚህ የ fundraising ኮሚቴው በምን መልኩ ነው ድጋፉን ሊያሰባስብ የተዘጋጀው?
ኮሚቴ ተቋቁሟል። ኮሚቴው በገንዘብ በሚይዙ ሰዎች account ከፈቱት ኢትዮጵያን አካውንቶች ገንዘቡ እንዲገባ ነው ጥያቄው። በቁሳቁስ ማድረግ የሚፈልጉ ሰዎች ባሉት አድራሻ አስተባባሪ ኮሚቴዎቹ ስልክ በተለያየ ጊዜ የተለቀቁ አስተባባሪ የሆኑ ኮሚቴዎች ስልክ አለ፣ አሁንም ይለቀቃሉ። እነሱን contact ማድረግ ሊረዳ የሚችለውን እና የሚያስበውን ነገር በዛ መልኩ ለማስተናገድ ነው ዝግጅት የተደረገ ያለው።
በእናንተ በኩል በኮሚቴው በኩል አሁን ያለው ዝግጁነት ያው ጁምዓ እየቀረበ ከመሆኑ አንጻር ምን ዝግጅት አድርጋችኋል? በእናንተ በኩል
በተለያየ አይነት መልኩ የሚመለከታቸው የማህበረሰብ አካላት ጉዳዩን በኃላፊነት እንዲይዙትና በዚህ የተመረጡ ቦታዎች ላይ ማስተባበር የሚችሉ ሰዎች የማስተባበር ስራቸውን እንዲሰሩ በሁሉም አቅጣጫ እነሱን contact ለማድረግ እየተሞከረ ነው። እሱ በትክክል እየተሰራ ነው ብለን እናምናለን። ከዛ ባለፈ የሚዲያ ቅስቀሳዎች በተለያየ አይነት መልኩ ለማህበረሰቡ ይደርሳሉ። ከዛሬ ጀምሮ የሚለቀቁ በተለያዩ ኡስታዞችና ዱዓቶች በየአካባቢው ማህበረሰብ ተወካዮችና አመራሮች መልዕክት ለማህበረሰቡ እንዲደርስና እንዲተላለፍ ይደረጋል።
መልካም። እስቲ ከውጭስ የሚሰበሰበውን ድጋፍ እንዴት ነው ማስተዳደር፣ ወደ ሀገር ውስጥ ቋት አስገብቶ በተገቢው መንገድ ተጎጂዎች እንዲደርስ ለማድረግ ለታለመው ዓላማ እንዲውል ለማድረግ ምን system ዘርግታቸዋል?
እንግዲህ ኮሚቴዎች አሉ። በየሀገሩ ላይ ያሉ የኢትዮጵያ ሙስሊም community አለ። እነዛ ሙስሊም ኮሚቴዎች ኃላፊነቱን ወስደው እነሱን እያነጋገርን ያለ ነው። ገንዘብ እንዲሰበስቡ የተሰበሰበውን በአግባብ በትክክለኛውና በህጋዊ account ለሚፈለገበት ቦታ እንዲደርሱ እንዲያደርጉ ነው። ከዛ ባለፈ GoFundMe፣ ሌሎች መሰል ተያያዥ ጉዳዮች ወይም ከሚመለከታቸው አካል ጋር ውይይት የተደረገ ስለሆነ እንዳስፈላጊነቱ በዛ መልኩ የሚስተናገድ ይሆናል።
መጅሊሱ ለገቢ ማሰባሰቡ በኢትዮጵያ ንግድ ባንክ ቀራኒዮ ቅርንጫፍ፣ ኦሮሚያ ህብረት ስራ ባንክ አባ ነፍሶ ቅርንጫፍ፣ አዋሽ ባንክ ልደታ ቅርንጫፍ የሆኑ የሂሳብ ቁጥሮችን መክፈቱን በ official የፌስቡክ ገጹ አስታውቋል። መጅሊሱ ጥር 16 ለአምስተኛ ጊዜ በሰጠው መግለጫ የፊታችን ጁምዓ ዓለም አቀፍ የገቢ ማሰባሰብ ስራ እንደሚጀመር ይፋ ማድረጉ ይታወሳል። በዚሁ መግለጫው የአማራ ክልል በሞጣ ህዝበ ሙስሊም ስለደረሰው ጥቃት ተገቢ ምላሽ ስላልሰጠ እንደሚከስ መጅሊስ ገልጿል። ከክሱ በተጓዳኝ ሂደቱን እስከ መጨረሻው እንደሚከታተልም ነው የገለጸው። ታዲያ ሁለቱ አገላለጽ አይጣረስም ወይ ሲል ሬዲዮ ነጃሺ ዜና ማህደር ለኡስታዝ አቡበክር አህመድ ጥያቄ አቅርቦ ነበር። እሳቸውም ምላሽ አላቸው።
ያው እንደ ሀገር አሁን በአጠቃላይ ሀገሪቱ ባለው ተጨባጭ ላይ ኃላፊነት ያለበት አካል የፌዴራል መንግስትም ክልሉን እያስተዳደረ ያለውም አካል ነው። ግፊት ማድረግ በዚህ በኩል የፌዴራል መንግስትም እጁን ጣልቃ አስገብቶ ጉዳዩ መፍትሄ እንዲሰጥ የማድረጉን ስራ መስራትና ውይይቶች፣ መነጋገሮች፣ አጠቃላይ ጉዳዮች ይሄዳሉ። ከዛ በጎን ለጎን ደግሞ ችግሩ የተከሰተበት አካባቢ የሚመለከተውን አካል በአግባቡ ጉዳዩን መልስ መስጠት ባለመቻሉ ያንን ለማስፈጸም ህጋዊ process መከተል ይቻላል። ሁለቱም ሊጋጩ የሚችሉበት ምክንያት የላቸውም። ጎን ለጎን መሄድ የሚችሉ ነገሮች ናቸው።
ክስ መስርቶም ክትትሉን መቀጠል ይቻላል ማለት ነው።
እሱ እኮ አሁን ያለውን ነገር እንዳልኩ ይህ ጉዳይ የሚመለከተው የፌዴራል መንግስትን ነው። ክትትል አሁን ውይይቶቹን መሰል ጉዳዮች ለፌዴራል መንግስትም ለሚመለከተው ባለድርሻ መስሪያ ቤቶች ገብቷል። እነዛ አካላት ይህን ጉዳይ ጣልቃ ገብተው በትክክል መፍትሄ እንዲሰጡ እየተደረገ ያለበት ሁኔታ አለ። ከዚህ ጎን ለጎን ደግሞ ይህንን ጉዳይ ኃላፊነት የነበረበትና በቦታው ላይ ችግሮቹን ማቆምም ማስተካከልም መፈጸም የሚገባውን ያልፈጸመውን አካል ደግሞ እሱ ማነጋገር ባለበት መልኩ ያን መሰረት አድርጎ ይከተላል ማለት ነው ተቋሙ።
ምናልባት ሌላው የተነሳው ነጥብ በዓለም አቀፍ ደረጃ ሰልፍ እንደሚካሄድ ይካሄዳል የሚል ነው። ይሄስ እንዴት ነው? በዓለም አቀፍ ደረጃ ሰልፍ ሲካሄድ በአንድ ቀን በተመሳሳይ ቀን ነው ወይስ እንዴት ነው ዘመቻውን
አስተባባሪ ኮሚቴ በቀጣይ የና መሰል ተያያዥ ጉዳዮችን ምን መደረግ አለበት የሚለውን ከእስልምና ጉዳይ ጋር በመነጋገር መስመር የሚያስይዘው ይሆናል ኢንሻአላህ።
የሞጣ ሙስሊሞችን በሚመለከት ለሚሰባሰበው ዓለም አቀፍ ድጋፍ ስለተደረገው ዝግጅትም ተጨማሪ ማብራሪያ ሰጥተዋል። እንደ መልእክትም ያስተላልፉታል ኡስታዝ አቡበከር አህመድ።
በአጠቃላይ እንግዲህ ኢትዮጵያ ሙስሊሞችን መልዕክት የማስተላልፈው ደግመን አሁንም የበለጠ አንድነታችን የምናሳይበት፣ በጋራ የምንሰራበትና ኃላፊነታችን የምንወጣበት ጊዜ ላይ ደርሰናል። የደረሱት ነገሮች አንገት የሚያስደፉ፣ ልብ የሚሰብሩ፣ እኛ በዚህ ታሪክ በዚህ ጊዜ ይሄ ነገር ይፈጸማል ብለን የማናስበው ተከስቷል። ይህንን ችግር የመቅረፍና የማስተካከል ኃላፊነት ደግሞ የጋራ ጉዳያችን ነው። በዚህ ታሪካዊ ሂደት ውስጥ ሁሉም ያቅሙንና ግዴታን በመወጣት ኃላፊነቱን ይዞ እንግዲህ የታሪክ አሻራውን እንዲያሳርፍ ነው። በዚህ ክስተት ተራ የሆነ ስጦታ ወይም ደግሞ ተራ የሆነ ትብብር አይደለም። ንብረት የነበራቸው፣ የተሻለ ሕይወት ይኖሩ የነበሩ፣ በማንነታቸውና በእምነታቸው ብቻ ዋጋ የከፈሉ ወንድሞቻችን ከጎናቸው ልንቆምና ከእነሱ ጋር መገኘት አለብን የሚለውን መልዕክት ለማስተላለፍ ከመሆኑ አንጻር ይህን ኃላፊነት እንዲወጡ ነው አደራ የምለው በአጠቃላይ ሙስሊም ማህበረሰብ።
ባለፈው የጥምቀት በዓል በሐረር በደረሰ ጥቃት 87 ተጠርጣሪዎችን በቁጥጥር ስር መዋሉን የሐረሪ ክልል ሰላምና ጸጥታ ቢሮ አስታወቀም። የቢሮ ኃላፊ አቶ ናስር ያዩ በሰጡት መግለጫ ጥቃት አድራሾቹን ድብቅ የፖለቲካ አጀንዳ ያላቸው አካላት ሲሉ ነው የገለጿቸው። በተከሰተው ችግር የአንድ ሰው ሕይወት ማለፉንና 7 ሰዎች መቁሰላቸውን የክልሉ መንግስት አስታውቋል። በተጨማሪም የ11 ህንፃዎች መስታወቶቻቸው መርገፉን፣ የተለያዩ ቁሳቁሶች መሰበራቸውን አመልክቷል። 2 ህንፃዎችና 4 ባጃጆች መቃጠላቸውንም ገልጿል የክልሉ መንግስት። ይህ በእንዲህ እንዳለ ጸጥታና መረጋጋት ርቋት የሰነበተችው ሐረር ዛሬ አንጻራዊ ሰላም ቢሰፍንባትም ህዝበ ሙስሊሙ በፍርሃትና በስጋት ላይ መሆኑን ነዋሪዎቹ ለሬዲዮ ነጃሺ አመለከቱም። የከተማዋ ኢማሞች ማህበረሰቡ የበቀል እርምጃ እንዳይወስድ እያስተማሩ መሆኑንም ጠቅሰዋል። ሰላማዊውን የሐረር ህዝበ ሙስሊም ወዳልተፈለገ አቅጣጫ ለመምራት የሚደረጉ ትንኮሳዎችን ዓለም ይወቅልን ብለዋል የከተማዋ ነዋሪዎች። ባለፈው ሁከትና ግርግር ከፍተኛ ድብደባ ደርሶበት ቆስሎ የነበረ አንድ ሙስሊም ወጣት በአዲስ አበባ ጥቁር አንበሳ ሆስፒታል የሪፈራል ሕክምና ሲከታተል ቆይቶ ህይወቱ ማለፉና ዛሬ መቀበሩንም ነግረውናል ነዋሪዎቹ። እንደነሱ አባባል የክልሉ የጸጥታ ኃይል በቁጥጥር ስር ከዋላቸው 87 ተጠርጣሪዎች መካከል 33ቱ ሙስሊሞች ናቸው። ከከተማዋ ነዋሪ ጋር ተከታዩን የስልክ ቆይታ አድርገናል። አብረን እንከታተል። ክልሉ ጸጥታ ቢሮ የሰጠው መረጃ አለ። 87 ተጠርጣሪዎችን በቁጥጥር ስር አውያለሁ ብሏል። እንደዚሁም አንድ ሰው ህይወት አልፏል፣ 7 ሰዎች ቆስለዋል። በተጨማሪም 11 ህንፃዎች መስታወታቸው ረግፏል፣ የተለያዩ ቁሳቁሶች ተሰብረዋል። 2 ህንፃዎችና 4 ባጃጆች መቃጠላቸውንም ገልጿል። ለመሆኑ እናንተ ማኝና እንደ አንድ ነዋሪ ይህ መንግስት የሰጠው መግለጫ ምን ያህል ትክክል ነው? እናንተስ የታዘባችሁት ነገር ምንድን ነው?
መንግስት ስለሰጠው መግለጫ እንኳን እኔ ብዙ የማውቀው ነገር የለኝም።
Okay።
እኛ ግን ወደ 33 እስረኛ አለ በሙስሊሙ የታሰረ ማለት ነው።
ከሙስሊሙ የታሰረ 33 ነው።
አዎ፣ ከመስጊድም ሲወጡ ከቤታቸውም ከምንም ነው ያሰሩት። ከመስጊድ ሲወጡም እያፈሱ ነው ያሰሩት። ወደ 33 እስረኛ አለ በኛ የታሰረ። ቁስለኞች ብዙ ቁስለኞች አሉ። ሐኪም ቤት ሳይገቡም በቤታቸው የታከሙ አሉ። በዱላ የተደበደቡ አሉ። በብረት የተደበደቡ አሉ። በመከላከያ ሰራዊት በጥይት የተመቱ አሉ። በጭስ ቦምብ የተመቱ አሉ። ለምሳሌ እነ አቡበክር አረቡ፣ እነ ዩሱፍ ሰይፉ፣ እነ ሀሰን ረምሳኔ፣ ታጁዲን አሊ፣ ባህር ሳኒ፣ ከድር ሚካኤል፣ ፈድሉ፣ ሻሚል አህመድ፣ ናስር አብዶ፣ ረሻድ፣ ሙክታር ከድር፣ ሙክታር ጁነይዲ፣ ረመዳን ዑመር፣ አህመድ አወል፣ ቶፊቅ አብዱልከሪም፣ አድናን ኡቶ የሚባሉና በጣም ቁጥራቸው ገና ስማቸውን ያላገኘ ነው። በጣም ብዙ ሰዎች ተመተዋል፣ ቆስለዋል። በሰዓቱ ያደረግነው ነገር ምንድነው? ባለፈው የተመታ ልጅ ነበር ሸጎር አካባቢ ሪያድ ሀሰን የሚባለው በሀረር ከተማ መታከም ሐኪም ቤቶች ስላላከሙት ማለትም refer ጽፈውለት ወደ አዲስ አበባ ሄዶ ነበር። እሱ ሞቶ ተመልሶ ዛሬ ቀብር ነበር። በጣም ቁጥሩ ከፍተኛ የሆነ ቀብሮታል። የአሚር ኑር ሙጃሂድ የልጅ ልጅ ስለሆነ ከአሚር ኑርና ከፋሲል ወንበራ ከኢማም አህመድ ሚስት ጎን ተቀብሯል። የእነሱ ቤተሰብ ስለሆነ ልጁ ዛሬ ቀብር ስነ ስርዓት ነበር። እዛ ላይ ነው ያለው። ያልከው ህንፃ ምናምን ያልከው በጣም ብዙ የሙስሊም ህንፃዎች ተደብድበዋል። ብዙ ንብረት ወድሟል። በሚሊዮን የሚቆጠር በጣም በመቶ ሚሊዮን የሚቆጠር ንብረት ነው ያለው ነገር ይሄ ነው።
ስለዚህ በመንግስት በኩል አንድ ሰው ህይወት ማለፉን ነው የጠቀሰው። ይሄ ተጨማሪ ሊሆን ይችላል። መቼ ነው የሞተው? ዛሬ የተቀበረው ሙስሊም ወንድም
ትናንትና አዲስ አበባ ሞቶ ነው ለልጁ ሲመጣ አድሮ ዛሬ የተቀበረው።
ስለዚህ ተጨማሪ የሰው ህይወት አልፏል ማለት ነው።
የዛን የቆሰለ የዛን ጊዜ የተመታ ነው። ቤቱ ወደ ጃፉና የመጡት ተሸኮር ሲወጥ
በሕክምና ሲረዳ ቆይቶ ነበር ማለት ነው።
በሕክምና ሲረዳ ቆይቶ ሀረር ላይ ተረድቶ እዛ ወደ አዲስ አበባ ሂዶ ከአዲስ አበባ ሞቶ መጥቶ ዛሬ ነው የተቀበረው።
አላህ ይርሐመው። ሬዲዮ ነጃሺ አድማጮች እና ባልደረቦች አላህ ለጀነት እንዲያደርገው ይመኛሉ። እስቲ ሌሎች ቤተ ክርስቲያን ውስጥ ታግተው የነበሩና በመከላከያ ስቃይ ሲደርስባቸው የነበሩ ሙስሊም ወንድሞች እንደነበሩ ዘግበን ነበር ከዚህ በፊትና አሁን ምን ሁኔታ ላይ ነው ያሉት እነዚህ ሰዎች?
እነሱ መንግስት መምሪያ አሰልፈው መምሪያ ምርመራ እየተደረገባቸው ነው።
ከታሰሩ 33 ውስጥ ናቸው ማለት ነው
ናቸው። እነሱ ሰባቶቹ ከታሰሩት 33 ውስጥ ናቸው።
አሁን ከዚህ ክስተት በኋላ ያለው የኢማን መስጂድና አካባቢዋ በቁርአን አደባባይ ያለው የሰላም ሁኔታ አጠቃላይ በከተማዋ ምን ይመስላል?
በከተማ የነበረው ነገር ትናንት እስከ ትናንትና ድረስ በጣም ጸጥ ያለና ምንም አይነት እንቅስቃሴ አልነበረም ከተማ ውስጥ።
ማለት መደበኛ እንቅስቃሴዎች አልነበሩም። የንግድ እንቅስቃሴ
አልፎ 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 ማለት ትናንትና ሳይሆን እስከ ዛሬ ማክሰኞ ነው መሰለኝ።
አዎ አዎ፣
ትናንትና ነው ስራ የተጀመረው። ገና በሀገሪቱ ላይ በደንብ ስራ የተጀመረው ትናንትናና ዛሬ።
ትራንስፖርት
ከዛ በፊት ሙሉ ሳምንት ትምህርት ቤቶችም እንደዚህ አንዳንድ ባንኮችም ምኖችም ገርገብ አድርገው በመስራት እንትን እንጂ ስራ አልነበረም።
ስለዚህ መደበኛ እንቅስቃሴ የተመለሰችው ከተማዋ ጥሩ።
አሁን ያለው ነገር ያው ከፍ ያለ ማነው ስራ ተጀምሯል። ግን ያው ህዝቡ ያው የፍርሃት ስሜት አለው፣ የመፈራራት ስሜት አለ። ያው ቁስሉ የተመታበት የቆሰለበት የተገረፈ ሰው ብዙ ስለሆነ ያው እንትኑ አለ፣ ያው ትንሽ የማኩረፉ ነገር አለ።
የማኩረፍና ሌላ ተጨማሪ ስጋትና ፍርሃት ሊሆን የሚችል ነገር አለ እንዴ? አሁን
ስጋት ባለፈው ሰዎቹ ሳተናው ምናምን እያሉ ሰዎችን ንብረት ሲያፈርሱ የነበረ እና የጨፈሩና ሞጣ ላይ ሲጨፈር የነበረውን ነገር እየጨፈሩ ስለሆነ ያደረጉት ትንሽ ስጋት አለ። ያው ስጋት አለ፣ ስጋት አለ። ምን በድንገት እንደዚህ አይነት ነገር ሊከሰት ይችላል የሚል ስጋት አለ።
ስለዚህ ምን እያደረገ ነው ህዝበ ሙስሊሙ አንድነት ፈጥሮ ምናልባት እንደዚህ አይነት ተመሳሳይ ጥቃቶች እንዳይፈጸሙ ምን ጥንቃቄ እያደረገ ነው?
ሙስሊሙ ህብረተሰብ ራሱ ሹራ እያደረገ ነው። ሰብሰብ ብሎ እየተነጋገረ ነው። ጥሩ ላይ ነው ያለው። ጥሩ ነው ያው ያለው ሁኔታ ጥሩ ነው። ምንም አይልም። ማለት ያው እየተሰባሰበ ዱዓ እያደረገ ነው። ቁኑት እያደረገ ነው። ሽማግሌ ወጣቱ ሁሉ በአንድ ላይ እየተሰባሰበ እያወራ ነው። በጣም ለማምጣት ማለት ነው። ማለት አጸፋዊ ምላሽ እንዳይመልስ ህብረተሰቡ መስጊድ የተመታ ብሎ ሌላ ነገር እንዳያደርግ፣ ሰው እንዳይደበድብ፣ ምንም አይነት አጸፋዊ ምላሽ የመበቀል ነገር እንዳያደርግ ህዝበ ሙስሊሙን ዑለማዎቹና የመስጊድ ኢማሞቹ እያረጋጉ ነው ያሉት። ማለት ቁጣ አለበት። በጣም ታፍኖ ነው። የዛን ሰዓት በጭስ ቦምብ እየተመታ ነው፣ በጥይት እየተመታ ነው። እነሱ ያን ነገር ያን ሀብት ያወደሙት፣ የሙስሊሙን ሀብት ያወደሙት። ይህ ኩርፊያ ያለው ይሄን ያኮረፈውን ወጣትና የህዝቡ ማህበረሰብ ምንም አይነት ነገር እንዳያደርግ ሙስሊሙ አስተዳዳሪዎች፣ ኢማሞች፣ መሻይኾች፣ ዑለማዎች እነሱ እየመከሩ ነው። በአምስት አውቃት ሰላት ምንም አይነት በቀል እንዳያደርግ በተረጋጋ ሁኔታ መንግስትን ስለምንጠይቅ ተረጋጉ የሚል ስራ እየሰራ ነው ያለው።
እስቲ እንደው እንደ አንድ የሀረር ሙስሊምን በመወከል ማለት ነው እድል እንስጥህ ለሬዲዮ ነጃሺ አድማጮች፣ በመላው ዓለም ለሚገኙ ሙስሊሞች፣ ሙስሊም ኢትዮጵያውያን ሁሉ ሀረርን በሚመለከት የምታስተላልፈው መልእክት።
በእውነቱ በጣም የሚያሳዝነው ቦታ ላይ እንኳን እሺ ምናልባት ሙስሊሙን እንደመጤም እንደምንም ስለሚቆጥሩት ከገጠር እዚህ በፊትም አባረውት ነበር፣ ወደ ከተማ አስገብቶት ነበር። ከከተማም አሁን ለማስወጣት የተደረገው ነገር የከሸፈው ዛሬም ሀረር ላይ መደገሙ ነው። ሀረር ላይ ያደረጉት ሰዎች ትናንትና ሞጣ ያደረጉት ሰዎች ናቸው። ሞጣን ያወደሙ ሰዎች ናቸው እንደዚህ ያደረጉት። የሚገርም ነገር በተወሰኑ ነጋዴዎች ነው የሚመራው ይህ ፕሮግራም እየተመራ የነበረው በተወሰኑ ባለሀብቶች የሚመራ ነው እና በተወሰኑ አዳዲስ ሰዎች የሚመራ ነው። ስለዚህ ሀረር ላይ ይህን ግፍ ሶስት መስጊድ ቤተክርስቲያን በሆነበት አገር ላይ መድኃኔዓለም ቤተክርስቲያን መስጊድ የነበረው አርተር ሬምቦ ሙዚየም ላይ ብታዩት መድኃኔዓለም እንዴት አድርገው ወደ ቤተክርስቲያን እንደቀየሩት፣ ስላሴ ቤተክርስቲያን የቁርአን መቅሪያ የነበረ፣ ሚካኤል ቤተክርስቲያን እንደዚሁም መስጊድ የነበረ ይህን ሁላ ወስደው ሙስሊሙ ህብረተሰብ ትዕግስት አድርጎ ተቀምጦ ያለ እንደገና ሀረርን ጠብ ጭሮ ተንኩሶ ወደ አልተፈለገ ነገር ለማስገባት የሚደረገው ተግባር ዓለም እንዲያውቅልን እንፈልጋለን። ሙስሊሙ ህብረተሰብ የሀረርን ጉዳይ በደንብ እንዲዘግበው እንፈልጋለን። ለዓለም እንዲያስተዋውቅልን እንፈልጋለን። ጠብ እየጫሩ ያሉት እነማን እንደሆኑ ማወቅ አለበት የዓለም ህብረተሰብ። ሙስሊሙ ህብረተሰብ ይህን ለዓለም ህዝብ ማሳወቅ አለበት። መስጊዶቻችን ተወስዶ ቱርክ ላይ የተወሰዱ በሌላ ሀገር ላይ የተወሰዱ አንዳንድ ነገሮች አሉ። አሁን ወጣቱ ጥያቄ አለው፣ በጣም ጥያቄ አለው፣ በጣም ከፍተኛ ጥያቄ አለው እና ይህን ሰላማዊ ህዝብ ተንኩሰው ወዳልተፈለገ ነገር ሊያስገቡ ስለሆነ ይህን እነሱ ምንም ሳይሞትባቸው ነው ሞተ የሚሉ፣ ምንም ሳይቃጠል ነው ተቃጠለ የሚሉ። ምንም ቤተክርስቲያን ሀረርጌ ላይ አንድ ቤተክርስቲያን ሳይቃጠል ነው ቤተክርስቲያን ተቃጠለ ሲሉ ነበረ። ግን ይህን ደግሞ የሚናገር ሰው እንኳን አልነበረም። ምንም ቤተክርስቲያን አልተቃጠለም የሚል ሰው እንኳን የለም። የሌላ ሀገር የቺሊ ቤተክርስቲያንና የግብጽ ቤተክርስቲያን እያመጡ እያሳዩ ቤተክርስቲያን ተቃጠለ እያሉ ህዝቡን ሲቀሰቅሱት፣ እኛ ግን ተኝተናል። ስለዚህ በ social media ውስጥ ቢያንስ ሀረር ጠብ እየተጫረበት ወዳልተፈለገ ነገር ሊከቱት እንደሆነ ህብረተሰቡ፣ ሙስሊም ህብረተሰብ እንዲያውቅ ሁሉም ሰው ኃላፊነት ስላለበት፣ ሁሉም ጋዜጠኛ መሆን
በነ ሀጂ ሰይድ ያሲን የክስ መዝገብ ላይ ግልጽነት የጎደላቸው አገላለጾች ተስተካክለው ለጥር 22 2012 እንዲቀርቡለት የፌዴራሉ ከፍተኛ ፍርድ ቤት ትእዛዝ ሰጠም። ፍርድ ቤቱ ትላንት በዋለው ችሎት በነ ሙሉጌታ ሰይድ መዝገብ የተካተተውና ሀጂ ሰይድ ያሲንን ጨምሮ 13 ተከሳሾች ያሉበት 33 ገጽ ብይን ውስጥ የተወሰኑት አገላለጾች ግልጽነት ይጎድላቸዋል በማለት ነው ትእዛዙ የማስተካከያ ትእዛዙን የሰጠው። ፍርድ ቤቱ የተከሳሽ ጠበቆች ያቀረቡትን መቃወሚያ መርምሮ ብይን የሰጠ ሲሆን ጠበቆቹ የጸረ ሙስና ችሎትን የማያሟላ እንደሆነና የክስ ምክንያትን የሚገልጽ በወንጀለኛ ሕግ አንቀጽ 13(3)(4) እንዲታይ ቢከራከሩም ፍርድ ቤቱ ሳይቀበለው ቀርቷል። የክስ ፍሬ ነገሩ አልተሟላም፣ የክስ መጣጣም የለውም፣ የተከሳሾቹ ድርጊት በግልጽ አልተቀመጠም፣ ክሶቹ ጅምላ በመሆናቸው የመከላከል መብትን ያጓድላሉ የሚለውን ጠበቆቹ ለችሎቱ ቢያስረዱም ፍርድ ቤቱ መቃወሚያቸውን ውድቅ ነው ያደረገው። በክሱ ላይ ከተለያዩ ባለስልጣናት ጋር በመመሳጠር ተብሎ የተጠቀሰው ከየትኛው የባለስልጣን አካል ጋር እንደሆነ እንዲገለጽ፣ የጨው ሽያጭ ለማን እንደተደረገ፣ በህንድ ኩባንያ መንግስት የጨው ፋብሪካ አስገነባሁት ስላለው ክፍያ መፈጸም አለመፈጸሙ በዝርዝር ተብራርቶ እንዲገለጽ በማለት ፍርድ ቤቱ አዟል። ፍርድ ቤቱ በአቃቤ ሕግ ተብራርቶ እንዲቀርብለት የጠየቀው ክስ ለጥር 22 2012 ተሻሽሎ እንዲቀርብ ተለዋጭ ቀጠሮ ሰጥቷል። ስለታገቱ ተማሪዎች መንግስት ግልጽ መረጃ እንዲሰጥ ተጠየቀ። በዩኒቨርሲቲ ተማሪዎች ላይ የተፈጸመውን እገታ ያወገዙ ሰላማዊ ሰልፎች ዛሬ በአማራ ክልል ሲካሄዱ ነው ይህ የተጠየቀው። ሰላማዊ ሰልፎቹ በባህር ዳር፣ ደብረ ማርቆስ፣ ወልዲያ፣ ቆቦ፣ ሸዋሮቢት፣ ዱር ቤቴ፣ ዳንግላ፣ ደብረ ብርሃን፣ ፍኖተ ሰላምና ሌሎች ከተሞችም ተካሂደዋል። የታገቱት ተማሪዎችን በተመለከተ መንግስት ግልጽና በቂ መረጃ እንዲሰጥ እንዲሁም አጋቾች ላይ ህጋዊ እርምጃ እንዲወስድም ጠይቀዋል። ሰልፈኞቹም የእገታ ድርጊቱ ኢሰብአዊነት የጎደለውና ከኢትዮጵያዊነት ያፈነገጠ ሲሉም ኮንነውታል። ይህ በእንዲህ እንዳለ የፌዴራል ፖሊስ ትናንት ለቪኦኤ እንደገለጸው ተማሪዎቹ ለፖለቲካ ፍጆታ ሲሉ ራሳቸውን ደብቀው ሊሆን ስለሚችል እያጣራን ነው ማለቱን ተከትሎ በርካቶች ተችተውታል። እናትና አባትን ደም እያስነባ የፖለቲካ ትርፍ ለማግኘት የሚቋምጥ ኢትዮጵያዊ ወጣት አይኖረንም በሚል። በሌላ በኩል በሰላም ሚኒስትር ሙፈሪያት ካሚል የተመራ የመንግስት ባለስልጣናት ቡድን ደምቢዶሎ ትናንት ገብቷል። ቡድኑ ከጸጥታ ኃይሎችና ከአካባቢው የአገር ሽማግሌዎች ጋር እየመከረ መሆኑም ታውቋል። ይሁንና ስቱዲዮ እስከገባንበት ድረስ ከቡድኑ የተሰጠ መግለጫ የለም። በመጨረሻም ሳውዲ ለእስራኤል ዜጎች ሀገሬን እንዲጎበኙ አልፈቅድም ስትል ምላሽ ሰጥታለች። የሳውዲ አረቢያ የውጭ ጉዳይ ሚኒስትር ልዑል ፈይሰል ቢን ፈርሃን አልፈይሰል ፖሊሲያችን ቋሚ ነው ብለዋል። ከእስራኤል መንግስት ጋር ምንም አይነት ግንኙነት የለንም። ስለሆነም የእስራኤልን ፓስፖርት የያዙ ግለሰቦች ኪንግደሟን ሳውዲን በአሁኑ ወቅት መጎብኘት አይችሉም ሲሉ አስረግጠዋል። አልጀዚራ እንደዘገበው እስራኤል ለእስራኤላውያን ሳውዲ አረቢያ ከፈቀደችላቸው መጎብኘት ትችላላችሁ ማለቷ አይዘነጋም። አድማጮች፣ ስትከታተሉ የቆያችሁት ከሬዲዮ ነጃሽ አዲስ አበባ ስቱዲዮ ሲተላለፍላችሁ የቆየውን የዜና ማህደራችን ነበር። ከዜናዎቹ ጋር ሐሰን አሰፋ አብሬያችሁ ቆየው። ከቀሪዎቹ መሰናዶዎች ጋር መልካም ጊዜ እንዲኖራችሁ ተመኘው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በመቀጠል እንግዲህ ወደ እናንተ የሚደርሰው የነጃሺ ዘጋቢ ፕሮግራማችን ነው። የነጃሺ ዘጋቢ ፕሮግራም
ጥር 22 ጽንፈኝነትን የምንቃወምበትና ለወገን ደራሽነታችን የምናሳይበት ዕለት፣ ጅጅጋ ላይ በፖለቲካ ሸፍጥ የተቃጠሉና የፈረሱ ቤተ ክርስቲያኖችን መልሰን እንደገነባ ነውና ክርስቲያን ወገኖቻችን እንዳጽናና ነው ሁሉ ሞጣ ላይ፣ አዎ ሞጣ ላይ በጥላቻና በሽብር የተቃጠሉ መስጂዶችን ልንገነባ፣ ሙስሊም ምዕመናንን ልናጽናና ሃይማኖታዊና አገራዊ ግዴታ አለብን። ሞጣ በሙስሊም ላይ ብቻ ሳይሆን በአገር ላይ የተሠራ የዘመናችን ነውር ነው። ኑ ጥር 22 ሁሉንም ይጣራል። በመተባበርና በመተጋገዝ ንጹሐንን በመደገፍ ነውረኞችን እናሳፍራለን። ራዲዮ ነጋሺ ሞጣ።
በመቀጠል እንግዲህ ወደ እናንተ የሚደርሰው የነጃሺ ዘጋቢ ፕሮግራማችን ነው። የነጃሺ ዘጋቢ ፕሮግራም በሰኢድ መሐመድ ተሰናድቶ የሚቀርብላችሁ ዝግጅት ነው። በዛሬው የነጃሺ ዘጋቢ ዝግጅት ጥር 17 ቀን በሀገር ፍቅር ቲያትር ግራኝ ኢትዮጵያዊ በሚል ርዕሰ ጉዳይ የኢማም አህመድን አገራዊና ሃይማኖታዊ አበርክቶ አስመልክቶ ፕሮግራም ተዘጋጅቷል። ፕሮግራሙ ምን ይመስላል የሚለውን ዘጋቢ ፕሮግራማችን ያስቃኘናል። እሱን ተከታትለን ተመልሰን እንገናኛለን። ኢማሙ አህመድ ዛሬ ያለችውን ኢትዮጵያ የሰጠን ነው። የታሪክ ተመራማሪ ኢብራሂም ሙሉሸዋ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ራዲዮ የዘጋቢ ፕሮግራም ተከታታዮቻችን እንደምን አላችሁ? በዛሬው የነጃሺ ዘጋቢ ፕሮግራማችን ጥር 17 ቀን 2012 ዓመተ ልደት በሀገር ፍቅር ቲያትር በዋምብራ ትራቭልና ኤቨንት አዘጋጅነት ግራኝ ኢትዮጵያዊ ተሰኝቶ የተዘጋጀውን የኢማሙ አህመድን ሕይወትና ሀገራዊ አበርክቶ የሚያስቃኘውን ልዩ ዝግጅት የምናስቃኛችሁ ይሆናል። አብራችሁን ቆዩ። በዕለቱ የታሪክ ተመራማሪዎቹ ኢብራሂም ሙሉሸዋና ፋይዝ መሐመድ ንግግር አድርገዋል። በኢትዮጵያ ታሪክ ኢማሙ አህመድን ከሰውነት ወደ መላእክትነት አግዝፈው የሕዝባቸውን ሽንፈት ሊደብቁ የሞከሩ የታሪክ ምሁራንና ልሂቃን እንዳሉ ይታወቃል። ኢማሙ አህመድ ሰው ነው፣ መልአክ ነው ወይስ ሰይጣን ነው በሚለው ጉዳይ ጸሐፊ ፋይዝ መሐመድ ይህም ብለዋል።
ኢማም አህመድ ብዙዎቻችን እንደምናስበው ከመላይካነት ወረድ አድርጌ እንደዚሁም ደግሞ ሌሎች በተቃራኒ ደግሞ ሸይጣን፣ ድግምተኛ፣ አጋንንት አድርገው ከሚያቀርቡት ከፍ አድርጌ ሰው ማድረግ ነው። ስለዚህ ኢማም አህመድ በመላይካና በሸይጣን መካከል አይነት ሰው፣ ኢማም አህመድ ሰው በሚለው ላይ አጠቃላይ ማህበራዊና ግላዊ personality ው ምን ይመስላል የሚሉትን በተወሰነ ደረጃ ላይ ለማየት ሞክሬያለሁ። እንግዲህ ኢማም አህመድ ታሪኩን አጠር አድርጌ እንትን ለማለት ያክል 1806 ላይ፣ አንዳንዶች ደግሞ 1506 ላይ፣ አንዳንዶች ደግሞ 1507 ላይ ሁበት በሚባል አካባቢ ተወለደ ነው የሚሉት። ይሄ ሁበት የሚለው አንዳንዶች ጋረ ሙለታ አካባቢ ነው ይላሉ። አንዳንዶች ደግሞ አይደለም፣ ጋረ ሙለታ ላይ ሳይሆን ባቢሌ አፈንዲ ሙተቂ ባቢሌ ሸለቆ አካባቢ ነው ይላል። አህመድ ጀበል የኢትዮጵያ ሙስሊሞች ታሪክ በሚለው ላይ ጋረ ሙለታ የሚለው ላይ ያመዝናል። ሆኖም ከሀረር 30 ኪሎ ሜትር ስለሚል አካባቢውንም ትንሽ ስለማውቀው ጋረ ሙለታ የመሆን እድሉ አነስተኛ ነው የሚሆነው። እዛው ባቢሌ አካባቢ ይሆናሉ። አላያህል ግን ሁበት የሚባል አካባቢ የተወለደ ነው። እንግዲህ በተለያዩ ድርሳናት ላይ እንደምናየው አባቱ ቄስ ነው፣ እንዲህ ነው የመሳሰሉት ነገሮች ይቀርባሉ። ይሄ ከኢትዮጵያ አፈ ታሪኮችና ቅጥፈቶች አንደኛው ነው። ስለዚህ ሁበት አካባቢ የሚባል ቦታ ላይ ተወለደ የሚለው ነው። እንግዲህ አባቱ ላይ ብዙ ጊዜ ቅጥፈት ይሰራል። ያው ጀግንነቱንም ለማውረድና በቂም በቀል ተነሳስቶ እንዲህ እንዲህ ስላደረገ ነው ጥቃት የሰነዘረው ለማለት በቄስ ልጅ ከዝሙት የተወለደ ነው የሚለው ስሜት ነው። Illegitimate ማድረግ ነው። ታሪኩን ማጠልሸትም ጭምር ነው። ዋናው ከቄስ መወለዱ እንትን ማለቱ አይደለም። ከዛ በተጨማሪ ከዝሙት ሸምሲያ ከምትባል ሴት ጋር አንድ ቄስ መነኩሴ ተኝቶ የተወለደ ነው የሚል የማጠልሸት ነው። አላያል አባቱ ግን የተለያዩ የታሪክ ምሁራኖች እንደሚሉት ኢብራሂም አህመድ የሚባል የአካባቢው ሰው ነው። እንደውም ኢብራሂም አህመድ በነገራችን ላይ ኢማም ማህፉዝ ከልብነ ድንግል ጋር በነበራቸው 15 17 ላይ በነበራቸው ጦርነት ከተሸነፉ በኋላ ለ3 ወር አካባቢ ተረክቦ ሲያስተዳድር የነበረ ነው። ስለዚህ የእሳቸው ልጅ ነው። ባለቤትነት ባቲ ደውለንበራ በዋነኛነት ትጠቀሳለች። ከዛ ውጭ ግን ከሀዲያና ከከሰላ ሱልጣኖች ያገባቸው አሉ። የተለያዩ ደግሞ የተወሰኑ ምንድን ነው ቁባቶች ነበሩት። እንደ ማንኛውም ነገስታት አምስት ልጆች ነበሩት። ሁለት ወንድሞች አሉት እና ሶስት እህቶች ነበሩት። ይህ እንግዲህ አጠቃላይ በቤተሰባዊ ሂደቱን ማየቱ ጥቅማችን ምንድን ነው? አንድ ሰው በቤት ሂደት ውስጥ ወንድም፣ እህት፣ እናት፣ አባት የሚለው normal ነገሮች ካሉት ሰውኛ ባህሪውም በዛው ይገለጻል የሚለው ልብ እንድትሉልኝ ነው። የዘር ግንዱ ስንመለከት እንግዲህ ጀግና ስትሆኑ ሁሉም ይፈልጋቸዋል። ሰነፍ ስትሆኑ፣ ባለጌ ስትሆኑ ደግሞ ያ ስዳደግ አሳዳጊ የበደለው ይባላል።
ስለዚህ ይህንን ከግምት ውስጥ አስገቡና ልክ የኢትዮጵያ ታሪክ በታሪክ እንደምንረዳው አብዛኛው ኬትም ይወለዱ ኬትም፣ ከገረድም ይወለዱ፣ ከንግስትም ይወለዱ፣ ከልዕልትም ይወለዱ፣ እኔ ከሰለሞን ስርወ መንግስት የመጣው ነኝ፣ የሰለሞን ደም ነኝ እያሉ ሀገሪቷን ብዙ መርተዋል፣ እናውቃለን። ከተለያየ ዘርም ከኦሮሞም ሆነው እኔ ከእስራኤል ነው የመጣሁት ያሉ አሉ። ከአማራም ከሸዋም ኬትም ሆነው እኔ የመጣሁት ከእስራኤል ነው ያሉት አሉ። ስለዚህ ኢማም አህመድም ጀግና ስለሆነ ብዙዎች ሱማሌ ይሉታል፣ አፋር ይሉታል፣ ሀደሬ ይሉታል፣ ሀረሪ ይባላል። የተለያዩ እንትኖች የኛ ነው የሚሉ አሉ። ታደሰ ታምራት Church and State ላይ እንደምናየው ሴሜቲክ ነው ነው የሚለው። አሁንም እንደዚሁ የኢማም አህመድ የሚለው መጽሐፋቸው ላይ መጀመሪያ አባቱ ሱማሌ ነው ብለዋል። ግን ከተወሰነ ገጽ በኋላ ባቲ ደል ወንበራንም አባቷንም ኢማሙ ማህፉዝንም ሴሜቲክ እንደሆኑ፣ በተለይ ከበለው ጎሳ የተገኙ መሆናቸው አፈንዲ ሙተቂም ላይ አፈንዲ በተለይ በጣም በጠንካራ እንትኑ ከበለው ጎሳ የተገኘ ነው፣ ሴሜቲክ ነው የሚለው ላይ ያጠነክራል። በተለይ አፈንዲ እነ ላጲሶንም ከግምት ውስጥ በማስገባት ላጲሶ በዚህ ላይ ከበለው ጎሳ ነው፣ በለው ማለት ከትግሬ አካባቢ፣ ይሄ የአሁኑ ትግራይ ኤርትራ አካባቢ ላይ ከዛ የሄዱ ናቸው። በተለያየ ብሶትን እንትን ብለው ማለት ነው።
ሌላኛው በመድረኩ ሀሳባቸውን ያጋሩት የታሪክ ተመራማሪው ኢብራሂም ሙሉሸዋ ናቸው። ኢብራሂም ሙሉሸዋ ኢማሙ አህመድ ሞተ እንጂ አልተሸነፈም፣ አሁን ያለችውን ኢትዮጵያም የሰጠንና የአንድ እምነትን የአንድ ብሔር ሀሳብን ዓላማን የሰበረው ወይም በሳቸው አገላለጽ አፈር ያስበላው ኢማሙ አህመድ ነው ብለዋል። እሳቸው በመድረኩ
እዛ አካባቢ almost እንትን impression እንዳይሰጥ ነው። እኔ እዛ battle ላይ መሸነፍ ማሸነፍ important ነው ብዬ አይደለም፣ ግን as if ኢማም አህመድ ተሸንፈው የሚል ነገር ሲሆን የክርስቲያን dynasty ው አሸንፎ conclude የተደረገ ጦርነት እንዳይመስል ትርክቱ ላይ መጠንቀቅ አለብን ብዬ አስባለሁ። ይህን comment ካደረግኩኝ በኋላ አንድ ስለ ኢማም አህመድ አስተዋጽኦውን በአንድ ነገር ብታጠቃልለው ጥሩ ነበር። በነገራችን ላይ በዚህ ጉዳይ አንድ አሳትማለሁ ብዬ አስባለሁ። 13ኛው እስከ 17ኛው መቶ ክፍለ ዘመን የነበረው የሰለሞናዊው መንግስት መስፋፋት አንዱና ቅድም አንተ እንደገለጽከው አንዱ ትልቁ ራዕዩ አንድ አይነት ህዝብ፣ አንድ አይነት ሃይማኖት፣ አንድ አይነት ባህል መፍጠር ነው። ከሴም የመጣ እንጂ ማንም አይገዛም የሚል philosophy ነው። አገዎች ለምንድን ነው የተወገዱት? ኩሽ ስለሆኑ ነው። ኢማም አህመድ ይህም philosophy አፈር ያስበላ ሰው ነው። ስለዚህ ኢማም አህመድ በጣም የሚገርመው ማለት ነው፣ ምናልባት ብዙዎቻችን አናስተውልም፣ ቅድም ጨረፍ አድርጋችሁት ነበር። ኢማም አህመድ፣ ስለ ኢማም አህመድ የማናውቀው ነገር አንድ ነገር ነው። በእርግጠኝነት በጣም የሚገርመው ማለት ነው፣ ኢማም አህመድ ከየትኛው ethnic group እንደወጣ አናውቅም። ሁሉም ሰው ደግሞ የሚያውቀው ግን አንድ ነገር ነው፣ ኢማም አህመድ ሙስሊም እንደሆነ ነው። እንዳልከው ኢማም አህመድ የእስልምናውን identity ወደፊት አውጥቶ ብቻ ሳይሆን ስለ ኢማም አህመድ ስናወራ ከየትኛው ብሔር እንደሆነ interest ራሱ እንዳይኖረን ተደርጎ ነው የተጻፈው ራሱ። ማለት it was not እንትን ማለት ነው። ልክ ለምሳሌ የ Solomonic dynasty ግልጽ ነው። ቢሆንም ባይሆንም ከሴም ነው የመጣው። The very philosophy እዛ የነበረው የ administrative philosophy እስልምና የተገነባው በ ethnic ማንነት ላይ ያለ መሆኑን፣ ሁሉም ሰው የተሰባሰበው ይህንን ነገር በጣም ያፈረሰ ነው። ዛሬ ኢማም አህመድን የበፊት መሪዎችን የሚናፍቁ ሰዎች ቢጠሏቸው በጣም ልክ ናቸው። ምክንያቱም የ Solomonic dynasty ውን philosophy ያፈረሰ፣ ከዛም በኋላ እንደቆሰለ ቢያንሰራራም በኋላ ላይ እንዲመታ፣ በመጨረሻም ደግሞ አሁን ወደ ግብአቱ እየሄደ ያለበትን ሁኔታ የፈጠረ ኢማም አህመድ ነው። ኢማም አህመድ ባይኖር ኖሮ ዛሬ የምናያት ኢትዮጵያ ምናልባት በዚህ ሁሉ 100 ዓመት የአጼዎቹ መስፋፋት አንድ ዘር አንድ ሃይማኖት ያለባት አገር ነበረች።
ያንን ነገር ያፈረሰ ነው። እንግዲህ ኢትዮጵያን ያፈረሰ ነው ሌላ ጥያቄ ነው። ኢትዮጵያን ማፍረስና ኢትዮጵያ የተገነባችበትን አድሏዊ ስርዓት ማፍረስ የተለያዩ ናቸው። ያንን አድሏዊ ኢትዮጵያ የተገነባችበትን pillar ማፍረስ ጽድቅ ነው። ይህን ማወቅ አለብን። ትክክል ነው፣ ተገቢ ነው። ይህን ያደረገው ደግሞ ኢማም አህመድ ነው። ስለዚህ ዛሬ ያለችዋን ኢትዮጵያ በሌላ አነጋገር የሰጠን ኢማሙ ነው ማለት እርሾውን ማለት ነው። እሱ ብቻ አይደለም። የእነዚህ ሰዎች identity እንዳይጠፋ ብቻ ሳይሆን በኋላ የ Solomonic dynasty ተመልሼ እመጣለሁ ቢል እነዚህ already ከዛ በኋላ ለ200 ለ300 ዓመት ተጠናክረው የመጡ identity ዎችን መጨፍለቅ እንዳይችል፣ ቢያንሰራራም እንደ ቆሰለ እንዲቀር፣ በኋላም በ1974 በነበረው የአብዮት ከነጭራሹ የ Solomonic dynasty እንደ አስተሳሰብ ላይመለስ እንዲቀበር ያደረገ ኢማም አህመድ ነው። ስለዚህ ስለ ኢማም አህመድ ስናወራ ስለ democratization ም እናወራለን፣ ስለ መብት እናወራለን፣ ስለ ብሔር ብሔረሰቦች ዛሬ መብት ስለሚባለው ነገር በኢማም አህመድ ነው። ኢማም አህመድ የሶማሌ ለምሳሌ እንሰማ ነበር እኮ፣ ይህን ዘር ቀብሮ ያንኛውን ያወጣ ቢሆን ኖሮ ዛሬ ኢማም አህመድ ከኛ ነው ከኛ ነው አይባልም ነበር። ሂዱ አፋር ሂዱ፣ ኢማም አህመድ እንዴት ከአፋር ለመሆኑ ማስረጃ ለማምጣት እንዴት ሰው እንደሚጠር ታያላችሁ። ሶማሌ ሂዱ፣ እንዴት ከኛ እንደሆነ ለማስረዳት ሲጠር ታያላችሁ። የትኛውም ቦታ ሂዱ። ይሄንን እድል ያገኘ አንድ መሪ ጥሩልኝ ኢትዮጵያ ውስጥ። አጼ ምኒልክን ውሰዱ። ኢትዮጵያ yes አስተዋጽኦአቸው ከባድ ነው። ግን ለአጼ ምኒልክ ኢትዮጵያ ውስጥ አጼ ምኒልክን ውሰዱ። ኢትዮጵያን አንድ ያደረጉ፣ yes አስተዋጽኦአቸው ከባድ ነው። ግን ለአጼ ምኒልክ በአጼ ምኒልክ ዙሪያ ያለ አንድነት እንደ ኢማም አህመድ አለ? የለም፣ የለም። ስለዚህ ኢማም አህመድ ኢትዮጵያ እንደሚሻላት ኢማም አህመድን እንደ አንድ unifying force ቆጥራ የሚገባውን ቦታ መስጠት ነው። ያንን ካደረግን ምናልባት በኢትዮጵያ ታሪክ ውስጥ unifying factor የሆነ ቢያንስ ቢያንስ በ ethnic diversity ያችን ውስጥ ያለውን ችግር የሚፈታ ትልቅ ነገር ነው ብዬ አምናለሁ። All in all ጥሩ ዝግጅት ነው። ያው ለማውራትም ባላስብ ያው አውርቻለሁ። ሌላ ጊዜ እንግዲህ አመሰግናለሁ።
እንግዲህ ክቡራትና ክቡራን፣ የዛሬው የነጃሺ ዘጋቢ ፕሮግራማችን ይህንን ይመስል ነበር። በሌላ ጊዜ በተመሳሳይ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን፣ ፕሮግራማችን ወደ መገባደዱ እየደረሰ ነው። የማሳረጊያ ፕሮግራማችን የሚሆነው የእሳቤ ፕሮግራማችን ነው። የሰሞኑን የውዝግብ ዳርሰማ ሶሪ ቃኝቶታል። እሱን ተከታትለን ተመልሰን እንመጣለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሬዲዮ ነጃሽ አድማጮች እንደምንሰነበታችሁ። ይህ በመደበኛነት በየሳምንቱ ማክሰኞ ከአዲስ አበባው የሬዲዮ ነጃሽ ስቱዲዮ እየተዘጋጀ የሚቀርብላችሁ የሳቢ ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የእስክንድር ነጋ ዋሃቢዮቹና የሀብታሙ አያሌው ነባሩ እስልምና አስተሳሰብ ጥምረት። ከሳምንታት በፊት በተለያዩ ኢስላም ጠል ሚዲያዎችን የተሻገረው ሙስሊም ምሁራንን የመዝለፍና የማጥላላት ዘመቻ አሁን ደግሞ ዝቅ ብሎ በዲያቆኖቹ የፌስቡክ መድረክ ጥላቻ ማራገቡ እንደቀጠለ ነው። ሰሞኑን ሀብታሙ አያሌው በሚለው አካውንት ተኩላዎቹ እየተጠራሩ በሹል ጥርሳቸው መናከስ መጀመራቸውን አይተናል። ጉዳዩ እነ ኡስታዝ አህመዲን ጀበል ላይ አሉባልታ ስለተነዛ ይህንን ከመከላከል ጋር የተያያዘ ሳይሆን ነገሮች እንዴት እንደተያያዙና የኢትዮጵያ ሙስሊም ጠላቶች ከየጎራው እየተጠራሩ መሆናቸውን ለማሳየት ነው። ምክንያቱ ደግሞ ግልጽ ነው። በሞጣው ቃጠሎ ማግስት ኡስታዝ አህመዲን ጀበል በአክራሪ ኦርቶዶክሶች በተቃጠለው ማርዘነብ ህንጻ ውስጥ ከቃጠሎ በፊት ስብሰባ ላይ እንደነበረ ከተጀመረው ትርክት የእነ ሀብታሙ አያሌው የባህር ማዶ ቀጣዩ ክፍል መሆኑን ስለተረዳው ነው። ነገርየው የኢትዮጵያ ሙስሊም አውራዎቹን ከተቻለ ማሳጣት፣ ከፍ ካለም ነባሩና አዲሱ እስልምና በማለት የመለስ ዜናዊን ቲዮሪ ከመቃብር ዳግም ቀስቅሶ ለማስነሳት መሞከር መሆኑ ነው። እኛ ሙስሊሞች በዕለት ተዕለት እንቅስቃሴያችን ቁርአኑ የሚነግረንን ቸል በማለት እንጂ በሱረተል በቀራ ክፍል 120 ላይ አይሁዶችና ክርስቲያኖችም ሃይማኖታቸውን እስከምትከተል ድረስ ካንተ ፈጽሞ አይወርዱም ብሎ ነግሮን ነበር። ከጥቂት ዓመታት በፊት ኡስታዝ አህመዲን ጀበልና ዛሬ አሸባሪ ብሎ የሚዘልፈው ዲያቆን ሀብታሙ አያሌው በቂሊንጦ ዞን 3 ሁለተኛ ቤት የነበራቸውን የዕለት ተዕለት ግንኙነት ለታዘበ ቁርአኑ ከ1400 ዓመት በፊት ከትቦ ያስቀመጠው የሰው ልጆች መመሪያ ምን ያህል በሰው ልጆች ዝርዝር ጉዳዮች ሳይቀር እስከ ዓለም ፍጻሜ ድረስ ያለውን ሁኔታ በግልጽ እንዳስቀመጠው መረዳት ይቻላል። ዲያቆንነት፣ ፖለቲከኛነትና ጋዜጠኝነት የተቀላቀለበት ሀብታሙ አያሌው በ2009 ከህወሓት ሰማይ ስር በሚለው መጽሐፉ ገጽ 5 ስለ እነ ኡስታዝ አህመዲን ጀበል ያሰፈረውን እንመልከትና ወደ ዋናው ጉዳይ እንመለስ። ሀብታሙ ይናገራል። እልፍ አላፍ አሸባሪነትን የሚጠየፍ የሰላም ዘማሪዎች በስጋ ብቻ ሳይሆን በመንፈስም ተዋህደናል። ሊያፈርሱን ያሰቡ ሰርተውናልና ተባረኩልኝ ወዳጆቼ ብሎ ነበር። ታዲያ ዛሬ ሀብታሙ የምነካው? ጎበዝ፣ አሁንም እዚያው ሞባይሌ ላይ ነኝ። የማነበው ነገር አይኔን አላስነቅል ብሎኛል። ለማመን የሚከብድም ቢሆን የሀብታሙን ትርክት እርሱ ሳይሆን ከዚሁ ከመዲናይቱ አዲስ አበባ በኢስላም ስም ከሚነግዱ የአዲሱ እስልምና በቀቀኖች የጠበቀ ግንኙነት እንዳለው ጠረጠርኩ። መቼም ገንዘብ የማይሰራው ነገር የለም። ያኔ እነመለስ ዜናዊ ከዚያ አይሁድ አፈቀላጤያቸው የደገሱት ኢስላምን የማዳከም የመከፋፈልና ታላቂቱ አሜሪካ መካከለኛው ምስራቅ ገብታ እርስ በርስ እንዳተረማመሰቻቸው የኢትዮጵያ ሙስሊም በራሱ ሜዳ ላይ እንዲጨራረስና በውድቀቱ ከዳር ሆነው ለመሳለቅ የተዘጋጁ ወገኖች በከፍተኛ የፋይናንስ እገዛ ሀብታሙ እነ አህመዲን ጀበልና ካሚል ሸምሱን ዘመቻ ቢከፍትባቸው አይፈረድበትም። አሁንም ገንዘብ ነውና። ያ ከዓመታት በፊት የአዲስ አበባን ወጣት በጥይት እንዲቆላ ምክንያት የሆነውን ተግባር ሲያከናውኑ የኢህአዴግ ቢሮ ቀንደኛው ካድሬ፣ ቀጥሎ ተቃዋሚ፣ አሁን ደግሞ አቃዋሚ የሆነው ፖለቲከኛ አሽሙረኛ፣ ሲያሻው ደግሞ ዲያቆን፣ ምናልባትም ደግሞ መቋሚያውን የጣለ ዲያቆን መቋቋሚያውን ለማግኘት ታገለዋለሁ ይል ከነበረው ወያኔ መውደቅ በኋላም ወደ አገር ቤት ላለመመለስ አስሩን በመንከስ ከመንግስት ከሃይማኖትና ከሌላው ጭምር በመጋጨት የአሜሪካ የመኖሪያ ካርድ ለማግኘት እስከዚያው ደግሞ welfare ለተባለ የስራ ፈት ድርጎ እርጥባን ለመለመን እነ አህመዲንን መሳደብ እንደሚያስፈልግ መጠርጠሩ ከባድ አይደለም። በነገራችን ላይ ይሄ welfare የተባለ ድርጎ እነ ዳዊት ዮሐንስ፣ ተኮላ ሀጎስና አንድሪያስ እሸቴም እንደተሳተፉበት በመጽሐፉ ላይ ሹክ ያለን አንደበተ ርቱዕ አቶ አሰፋ ጫቦ welfare ማለት የአሜሪካ መንግስት ስራ ለሌላቸው አቅመ ደካሞች፣ አቅመ ደካማ የሚለውን ልብ በሉልኝ፣ የሚሰጠው ድጎማ ነው ብለው ነበር። እንደነ ሀብታሙ ያሉት የ welfare ጡረተኞች ያለ ሐሳብ አሜሪካ ተቀምጠው አገር ቢተራመስ፣ ህዝብ ቢጨራረስና ድምጥማጡ ቢጠፋ እነርሱ ከሚስትና ልጆቻቸው ጋር አሜሪካ ናቸውና ችግር የለባቸውም። ምናልባትም ከዓመታት በኋላ አሁን የሚያፈሱት ደም ላይ የተጎዘጎዘላቸውን ቄጤማ እየረገጡ በአርበኝነት ይገቡ ይሆናል። ወግ ነው አሉ። እውነተኛ የኢትዮጵያ ሙስሊሞች ከ28 ዓመታት በኋላ በአዋጅ የሚደገፍ ወሳኝ የሕግ መብት በማግኘታቸው ደስታቸውን ስንካፈል ጠርዝ የረገጡት አክራሪዎችን እነ አህመዲን ጀበልና ካሚል ሸምሱን ለመታገል ግድ ሆኗል ብሎናል። ዲያቆን ሀብታሙ አያሌው ሊረጨው የፈለገውን መርዝ በእንኳን ደስ ያላችሁ መልእክት ነበር የጀመረው። ለማንኛውም ግን የኢትዮጵያ ሙስሊም ትግል ከሌላው ወገን ጋር እኩል ለመሆን ሳይሆን የራሱን ነጻነት ሙሉ በሙሉ ለመቀዳጀት መሆኑን ሀብታሙ የተረዳው አይመስለኝም። አልተገናኝቶም አሉ። በሀብታሙ እሳቤ የኢትዮጵያ ሙስሊም ለዓመታት የታገለው የዛሬ 60 ዓመት የኦርቶዶክስ ቤተክርስቲያን ያገኘችውን እድል ለማግኘት ነው ብሎ አስቦ ከሆነ ተሳስቷል። የዚህ ሰው የቀድሞ አለቃው መለስ ዜናዊ በሞቱ ዋዜማ ላይ ኑዛዜ በሚመስል መልኩ አዲሱና ነባሩ እስልምና እያለ የነ ሀጋይን ትርክት መድገሙ ሰሜን ወለድ የሆነው ኢስላም ጠል ተስቦ እዚህም ሰው ደም ውስጥ እንዳለ በገሃድ አሳይቷል። በቂሊንጦ ቆይታው አዛንና ፋቲሃን በመሸምደድ ወዳጅነቱን አብዝቶ ይገልጽ የነበረው ሀብታሙ በሁለት በኩል ስለት ያለው ቢላ መሆኑን ሰሞኑን እያሳየ ነው። ይህም ደራሲው ወንድም ፋይዝ መሐመድ በመጽሐፉ እንዳለው ቁጥሩ ቀላል የማይባለው የኢትዮጵያ ፖለቲከኛ አገሬ አገሬ የሚለው ሲመቸውና ሲደላደል መሆኑን ታዘብን። ካልሆነማ ያምጻል፣ ካልሆነም ደግሞ ይገድላል፣ ካልሆነም ይበታትናል። ሀገሩ፣ ህዝቡ ከጥቅሙ በላይ ስላልሆኑ ለእርሱ ደንታውም አይደሉም ይለናል። ትናንት ከህወሓት ኢህአዴግ ስርዓት ጋር መርፌና ክር ሆነው ሆ ሲሉ የነበሩ ወይም ለአንድነት እንታገላለን ሲሉ የተደመጡት ባለጊዜዎቹ ገና በትንሹ ገፋ ሲደረጉ ያለን አማራጭ ሙስሊሞችን ለምን አናጠፋቸውም የሚል ሐሳብ ነው የሚመጣባቸው። በተለይ ደግሞ ፊደል ቀመስ ሙስሊሞች ወደ ፖለቲካ አደባባይ እንዳይመጡ ወጣ ወጣ ያሉትንና በህዝብ ዘንድ ከበሬታና ፍቅር የተቸሩትን እየመረጡ በመኮርኮምና ነጥለው በመምታት ሙስሊሞችን ከአደባባይ ለማራቅ የነበራቸው ፍጥነት የሚያስደንቅ ነው። ከሁሉም የሚገርመው የተጠና በሚመስል መልኩ ሀብታሙ በፔጁ ላይ ደካማን መንግስት ቀና ሳይል እጅ ጠምዝዞ አጀንዳ የማስፈጸምን ጥቅም የተረዳው ጀዋር መሐመድ አህመዲን ጀበልን እየጋለበ ኢትዮጵያን የጦር ቀጠና ለማድረግ ቆርጦ መነሳቱን በይፋ አውጇል ብሎ ነበር የነገረን። እና አህመዲን ኢትዮጵያን የማተራመስ ዘመቻ መቼና እንዴት እንደሆነ ያልነገረን ሀብታሙ አህመዲን ጀበልና ካሚል ሸምሱ የኢትዮጵያ ሙስሊሞችን ትግል አቅጣጫ ቀይረው ለጀዋር የኦሮሞ ብሔርተኝነት ትግል የመጠቀሚያ ሜዳ ለማድረግ ያለምንም ርኅራኄ አደባባይ ቆመዋል በማለት ኢስላም ጠል አስተሳሰቡን በአደባባይ አስተጋብቷል። ቤተክርስቲያን ያደገውና እድሜውም ሙሉ ስለ ኢትዮጵያ ሙስሊሞች መጥፎ መጥፎውን ሲጋትና እርሱም እንደ አቅሙ ሲውተረተር የኖረው ሀብታሙ የታላላቆቹ ሸሆች ዑለማዎች መፍለቂያ የአማራን ሕዝብ የእስልምና ጠላት የሚል ስም እነ አህመዲን ሰጧቸው በማለት ይከሳቸዋል። ሀብትሽ ወዴት ወዴት ነው? ዘመዶችህ ሊበሏት ያሰቧትን አሞራ ጅግራ ይሏታል እንደሚሉት ብሔረ ጽጌ ማርያም ኮትኩታ ያሳደገችህ እና አህመዲን እንድታወድስ ያለመሆኑን ብናውቅም ለአማራ ሙስሊሞች ሸሆችና ዑለማዎች መቆርቆርህ ግን World Guinness Book ላይ እንዳያስመዘግብህ እሰጋለሁ። አማራ ሲጠፋ ክርስቲያን ይጠፋል የሚለውን የኦነግ ዓላማ የእነ አህመዲን ገዢ ሐሳብ ነው በማለት የወነጀልካቸው እውነት ለኢትዮጵያ ሙስሊም አስበህ ነው? ለማያውቅሽ ታጠኝ አሉ። አንድ የቀድሞ ሰው በምጸት በትችት መልክ ሲናገሩ ፖለቲካ ማለት ጥላቻን ማቀነባበር ነው ብለው ነበር። የሀገራችን አንዳንድ ዲያቆኖች የሀገራችን ፖለቲከኞች ለመሆን በዘመቻ የገቡት እነ ዲያቆን ዘመድኩንና ዲያቆን ምህረተአብን ጨምሮ ዲያቆን ሀብታሙም ይህንኑ ለመተግበር ይመስላል። ትንሽ ትልቁን ጥላቻ አጠናክረውና አቀናብረው ማራገብ ዋናው ስራቸው ነው። ፖለቲካቸው፣ ፖለቲካዊ ማንነታቸው የሚገለጠው ከሌሎች ባላቸው ጥላቻና ደህንነት ጥላቻ ለማራገብ ባላቸው ችሎታ ይመስላል። በጥላቻ ፖለቲካ ሃይማኖታዊ ጽንፈኝነትንና ጥላቻን ማራመድ። ፖለቲካ ከጦርነት የሚከፋው በፖለቲካ ብዙ ጊዜ መሞት ስለሚመጣ ነው ሲሉ ዊንስተን ቸርችል ተናግረዋል። የጥላቻና የሐሰት ፖለቲካ በነገሰበት በፖለቲካ ብቻ ሳይሆን በአካልም መሞት ለሕዝብ የቆሙ ንጹሐን ሙስሊም ምሁራንን መታሰርና መሰቃየት የተለገሳቸው ዕጣ የሚሆነው እስከ መቼ ይሆን? ዲያቆኖቹ እራሳቸው ከሚያስቡት ውጪ ከሀገር ርቀው በጦር አውርድ ዘመቻቸው ማንም ቢቃጠል ደንታ የላቸውም። እነዚህ ርካሽ በሃይማኖት ጭንብል አይናቸውን ሳያሹ የሚዋሹ፣ በአራት ማዕዘን የሚቀጥፉ፣ ለከት እና ገደብ ሳይሉ የሚቀላምዱና አረፋ ደፍቀው ጥላቻን የሚያሰራጩ ናቸው። ከቀና አቋም ይልቅ ጠላታችን እነገሌ ናቸው የሚሉት የእኛ መርህ ይህ ነው በማለት ፋንታ የእነንቶኔን አውሬነት የሚያቀርቡ፣ ሐቅን ደፍጥጠውና ለጥጠው በጥላቻ የተጠፈጠፈ ጥላቻን አስፋፊ፣ ሐሰትን የሚያስተጋቡ የለየላቸው ጸረ ዲሞክራሲ ሆነው በዲሞክራሲ ስም የሚምሉና ጸረ ኢስላም ሆነው ሞት ለአክራሪነት የሚሉትን ጸረ ሙስሊም ሆነው የምንወድህ ህዝባችን ሆይ ብለው የሚያላዝኑት አሳፋሪዎች ይህን የተበላ ዕቁባቸውን ሊያቆሙት ይገባል። ለነገሩ ሀብታሙ አያሌው በኡስታዞቹ ላይ እንደ ዛሬው በግልጽ አይሁን እንጂ በስውር የጥላቻ መርዙን መርጨት የጀመረው አሁን አይደለም። ወያኔ ኢህአዴግ የኢትዮጵያ ሙስሊሞችን ትግል ለማደናቀፍ በትግሉ የመጀመሪያ ረድፍ በጀግንነት የቆሙትን እየመረጠ እስከ ሞት የሚያስቀጣ ክስ መስርቶ ዘብጥያ ሲወረውራቸው እስር ቤት ቀድሞ የቀረባቸው ይኸው የዛሬ ወንጃያቸው ሀብታሙ አያሌው ነበር። ሀብታሙ እነዚህ የኢትዮጵያ ሙስሊም ፈርጦችን ቀርቦ ያላቸውን ፍጹም ኢትዮጵያዊነት በደንብ የሚያውቀው መሆኑን በተደጋጋሚ ቢናገርም ወያኔ ኢህአዴግ ይቅርታ ጠይቀው እንዲወጡ ደጋግሞ ቢሮ በመጥራት በዘመዶቻቸውና በታዋቂ ሰዎች ሲያስለምናቸው ፍጹም ህዝበ ሙስሊሙን ክደን አምባገነኖችን ይቅርታ አንጠይቅም ብለው ከ15 ዓመት እስከ 22 ዓመት እስር ሲፈረድባቸው ይቅርታ ጠይቀው ይወጡ ዘንድ የተለያዩ ሙስሊም ወንድሞችን ያዘነላቸው በመምሰል ከጀርባ ሲጎተጉት እንደነበረ ዛሬም በሕይወት ያሉ ወንድሞቻችን ዋቢ አድርገን ማቅረብ እንችላለን። ሀብታሙ ቂሊንጦ በነበረበት ወቅት በመጽሐፉ ላይ ያጥላላው እንጂ የወያኔ ዋነኛ አራጅና አረመኔ የሆነ የጌታቸው አሰፋ ምክትል የነበረው የደህንነቱ ወልደ ስላሴ በጣም የቅርብ ሰው እንደሆነ በቂሊንጦ ዞን 3 የነበረ ማንኛውም ታሳሪ የሚያውቀው ሀቅ ነው። ይህ ሰው ነው እንግዲህ ለሀገሩ ተቆርቋሪ ሆኖ ከሀገር አሜሪካ ክርስቲያኑንና ሙስሊሙን ለማጋጨት ዘመቻ የጀመረው። ለእንዲህ አይነት የማይረባ ወሬ ጊዜ አይኖራቸውም እንጂ ኡስታዝ አህመዲን ጀበልና ዞን 3 ሁለተኛ ቤት አብረውት የነበሩት ሸመከተ ሙሄ ብዙ የሚናገሩት ይኖራቸው ነበር። በነገራችን ላይ ኡስታዝ አህመዲን ጀበልም ሆነ ሸመከተ ሙሄ በእስር ወቅት ቂሊንጦ ዞን 3 ሁለተኛ ቤት የምሽት የራት መቁረሳቸውና ከስራቸው የማይጠፋው ይኸው ዛሬ የሚወነጅላቸው ሀብታሙ አያሌው ነበረ። ለሕክምና አሜሪካ በሄደበት ወቅት እነ ሀጂ ነጂብ፣ ሸካሊድ፣ ጋዜጠኛ ይስሐቅ፣ ሌሎችም ሙስሊሞች ሀብታሙ በእስር ወቅት ከኡስታዞቻችን ጋር ከነበረው ቅርበት አኳያ ከጎኑ እንዳልተለዩና በተለያዩ ዝግጅቶች እየቀረበ ስለነ አቡኬና አህመዲን ጥንካሬና ብስለት፣ ኩሩ ኢትዮጵያዊነት ቀኑን ሙሉ እንዳላወራ ዛሬ አፉን ሞልቶ ኡስታዝ አህመዲን ጀበልና ኡስታዝ ካሚል ላይ የከፈተው ዘመቻ ከዛሬ 1400 ዓመት በፊት ቁርአን ስለመሰሎቹ ይዞት የወረደው ቃል ምን ያህል ብናምነው ብንወደውና ብናከብረው የሙስሊሞቹ መቃብር ከመቆፈር የማይመለስ መሆኑን ያሳያል። ታላቁ ቅዱስ ቁርአን በሱረተል አል ኢምራን 118 ላይ እናንተ ያመናችሁ ሆይ ከእናንተ ሌላ ምስጢረኛ ማበላሸትን አይገባችሁም፣ ጉዳታቸውን ይወዳሉ፣ ጥላቻቸው ከአፎቻቸው በእርግጥ ተገለጸች፣ ልቦቻቸውም የሚደብቁት ይበልጥ ትልቅ ነው። ልብ የምታደርጉ እንደሆናችሁ ለእናንተ ማብራሪያዎችን በእርግጥ ገለጽን። እነሆ እናንተ የምትወዷቸው ናችሁ፣ እነርሱ ግን አይወዷችሁም ነበር ያለው። ጉዳዩ የኡስታዞቹ ብቻ እንዳይመስላችሁ። ጋዜጠኛ፣ የሰብአዊ መብት ተሟጋችና ፖለቲከኛ ነኝ የሚለው እስክንድር ነጋ የእኔ ሕገ መንግስት መጽሐፍ ቅዱስ ነው ባለበት አፉ እርሱ ሊያስተዳድራት ለሳላት ኢትዮጵያ ህልምም ቢሆን በስልጣን እርከን ለመወዳደር ለሚያቋቁመው የፖለቲካ ድርጅት ሙስሊሞች አባል እንዲሆኑ ከመጠየቅም አልፎ እኔን የሚጠሉኝ ወሃቢያዎች ናቸው ማለቱ እንዲሁ ዝም ብሎ እንደ ዋዛ የተናገረው እንዳልሆነ የሰሞኑ የሀብታሙ አያሌው ጽሑፍ የዘመቻውን ከአዲስ አበባ አሜሪካ ተያያዥነት በግልጽ ያሳየ ነው። ይህ የኢትዮጵያ ሙስሊምን ለሁለት ከፍሎ መጠቀሚያ ማድረግ የኢስላም ጠላት ከትላንት ድርጊት አይማርም እንጂ ህወሓት ኢህአዴግ ወደ መቀመቅ የወረደበትን ታሪክ ከእርሱ በላይ በቅርብ ሊረዳው የሚችል አይኖርም። የተከበራችሁ አድማጮቼ አንድ ነገር ልበልና ላብቃ። ድኩላና ነብር በጓደኝነት ለመኖር ተስማሙ። በዚህም የስምምነት ውል ተዋዋሉ። በውሉ መሰረት ነበር ድኩላውን ላይበላውና ነብር በውሉ መሰረት ነብር ድኩላውን ላይበላውና ይልቁንም ከሌሎች ሁሉ ሊከላከልለት ቃል ገባለት። በዚህ ውል መሰረት ቅጠል በረገፈና ኮሽታ በሰማ ቁጥር ነፍሱን እያስጨነቀ ይኖር የነበረው ድኩላ ያለ ስጋት በልቶ መተኛት ቻለ። በአጭር ጊዜ ውስጥም ሰውነቱ ወፍሮ ወዙ ከሩቅ ያብለጨልጭ ጀመር። ነብር ይህንን ሲያይ አፉ ውሃ ይሞላ ጀመር። አንድ ቀን ሁለቱ ጓደኛሞች ውሃ ለመጠጣት ወንዝ ወረዱ። ውሃ ጠጥተው ወንዝ ዳር አረፍ እንዳሉ ነብር ድኩላውን ስማ፣ ቃል ኪዳን ያፈረሰ ምን ይሆናል ብሎ ይጠይቀዋል። ድኩላውም እርሱ ምንም ላይሆን ይችላል፣ ውሎ አድሮ ግን የሰራው ግፍ በልጆቹና በልጅ ልጆቹ መድረሱ አይቀርም ብሎ መለሰለት። ነብሩ ይህንን እንደሰማ በሆዱ እኔ በልቼ ልጥገብ እንጂ ልጆቼ የራሳቸው ጉዳይ ይልና ዘሎ በድኩላው ላይ ይከመርበታል። ያለምንም ስጋት ኃይሉን ያጠናከረው ድኩላ ከመቅጽበት በመፈናጠር በሹል ቀንዶቹ የነብሩን የሆድ ዕቃ ዘረገፈለት። ባላሰበው ሁኔታ ከሞት አፋፍ ላይ የወደቀው ነብር በጣር ድምፅ ምን ነው ድኩላ፣ ቃል ኪዳን ያፈረሰ በልጆቹና በልጅ ልጆቹ ይደርሳል አላልከኝም ነበር ቢለው፣ ድኩላም እንግዲህ አባትህና አያቶችህ ቃል ኪዳን በማፍረስ ግፍ ሰርተው ይሆናል ብሎት ወደ ሰፈሩ አመራ። የተከበራችሁ አድማጮቻችን፣ እኔም በዚህ አበቃው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ክቡራትና ክቡራን አድማጮቻችን፣ የዛሬውን የዕለተ ማክሰኞ የነጃሺ ራዲዮ ዝግጅታችን ይህን ይመስል ነበር። አብራችሁን ስለነበራችሁ በአላህ ስም ከልብ እናመሰግናለን። በሌላ ጊዜ እንገናኛለን። የዛሬውን በዚሁ ቋጨን።